السلام عليكم ورحمة الله وبركاته። ውድ የ YouTube channel የቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። በአዘርባይጃንና አርሜኒያ መካከል እየተካሄደ ያለው ጦርነት አሁንም ተባብሶ ቀጥሏል። ፕሬዚዳንት ረጀብ ጠይብ ኤርዶጋን ለቱርክ ሕዝብ ትልቅ ብስራት አለኝ ብለዋል። ምን ይሁን እርሱንም የምናየው ይሆናል። አብራችሁን ቆዩ። ሁለቱ ጠላት ሀገራት በሞስኮ የተኩስ አቁም ስምምነት ፈጸምን ቢሉም የተኩስ አቁሙ አንድ ቀን እንኳ መቆየት ሳይችል አድማሱን አስፍቶ ተጧጡፎ ቀጥሏል። ሁለቱ ሀገራት ለተኩስ አቁሙ መጣስ አንዱ አንዱን ተጠያቂ እያደረገና እያወገዘ ነው። አዘርባይጃን መጀመሪያ የተኩስ አቁሙን የጣሰችው አርሜኒያ ናት በማለት ብትወነጀልም አርሜኒያ በበኩሏ ስምምነቱን የጣሰችው ሙሉ ጦርነት የከፈተችብኝ አዘርባይጃን ናት በማለት ገልጻለች። የአርሜኒያ ጦር በአዘርባይጃኗ ሁለተኛ ከተማ ጋንጃ በፈጸመ የሚሳኤል ጥቃት 9 ንጹሐንን መግደሉን አዘርባይጃን አስታውቃለች። ከሟቾቹ በተጨማሪ ከ30 በላይ ንጹሐን ህጻናትን ጨምሮ ጉዳት ደርሶባቸዋል። አዘርባይጃን ይህንን የአርሜኒያ ድርጊት የጦር ወንጀል በማለት ዓለም አቀፉ ማህበረሰብ አርሜኒያን እንዲያወግዝ የጠየቀች ሲሆን ይህ የአርሜኒያን አረመኔያዊነት ያሳያል ብላለች። የጋንጃ ከተማ ምንም አይነት የጦር ሰፈርም ሆነ የእዝ ማዕከል የሌለባት በመሆኑ ይህ ንጹሐንን ብቻ ያነጣጠረ የፈሪ ድርጊት ስትል አዘርባይጃን ኮንነዋለች። ቱርክም አርሜኒያ በንጹሐን ላይ የፈጸመችውን ጥቃት በጽኑ የኮነነች ሲሆን ይህን ድርጊቷን ዓለም አቀፉ ማህበረሰብ በዝምታ ሊያልፈው ፈጽሞ አይገባም ብላለች። የአዘርባይጃን መከላከያ ሚኒስቴር እንደገለጸው ከሆነ አርሜኒያ በንጹሐን አዘርባይጃናውያን ላይ የፈጸመችውን የሚሳኤል ጥቃት ተከትሎ ከፍተኛ የሆነ የበቀል አጸፋ እየወሰደ ይገኛል። በዚህም በርካታ የአርሜኒያ ወታደሮችን እየደመሰሰ የጦር መሳሪያዎችንም እያወደመ ይገኛል። ጦሩ እንዳለው እርምጃውን አጠናክሮ አርሜኒያ እስክትንበረከክ ድረስ ይቀጥላል። የአርሜኒያ መከላከያ ሚኒስቴር በበኩሉ የአርሜኒያ ጦር ወራሪውን የአዘርባይጃንን ጦር በጀግንነት እየተፋለምኩ እገኛለሁ ብሏል። ይሁን እንጂ ጦሩ እንዳለው ከፍተኛ ፈተና ውስጥ ሆኖ ነው ጦርነቱን እያደረገ የሚገኘው። የአርሜኒያ ጦር በዛሬው ዕለት በአዘርባይጃን ጥቃት 30 ወታደሮቹ እንደተገደሉበት ገልጿል። አርሜኒያ አዘርባይጃን የጅምላ ጭፍጨፋ እየፈጸመችብኝ ነውና ዓለም ያስቁምልኝ ስትልም ዓለም አቀፉ ማህበረሰብ ተማጽናለች። የአዘርባይጃኑ ፕሬዝዳንት ኢልሃም አሊየቭ ጠላት ወደ አዘርባይጃን ዞሮ ማየት እንኳ እስከማይችል ድረስ ጥቃታችንን አጠናክረን እንቀጥላለን ሲሉ ዝተዋል። ፕሬዝዳንቱ በሰጡት መግለጫ እኛ ለበርካታ ዓመታት ከህዝባችን ፍላጎት ውጭ ታግሰናቸው ቆይተናል። እኛ እንኳንስ ግዛታችንን እና የአርሜኒያ ግዛቶችን ቀምቶ የመቆጣጠር ሁሉ አቅም ነበረን። ግና ጉዳዩ በዲፕሎማሲያዊ መንገድ ይፈታል ብለን ከወታደራዊ እርምጃ ተቆጥበን ነበር። ህዝባችን በአደባባይ ወጥቶ የጦር አዛዦች ሆይ መሳሪያ አስታጥቁን፣ ስለ ሉዓላዊነታችን እንዋጋ ሲሉን ሁሉ ወደ ጦር እርምጃው አልገባንም ነበር። ግና እነርሱ ተደጋጋሚ ትንኮሳ አደረጉ፣ በንጹሐንና በወታደሮቻችን ላይ ጥቃት ፈጸሙ። እነሆ አሁን ግን የቅጣት በትራችንን ማሳረፍ ጀምረናል። አሁን እነርሱ የተለያዩ አካላትን ከኛ ያድኗቸው ዘንድ እየተማጸኑ ነው። እኛ ጠላቶቻችንን ወደ እኛ አቅጣጫ መመልከት እንኳ እስከማይችሉ ድረስ መቅጣታችንን እንቀጥላለን በማለት ጦርነቱ እንደሚቀጥል አበክረው ተናግረዋል። ከዚሁ ጋር ተያይዞ ፕሬዝዳንት ኢልሃም አሊየቭ የአርሜኒያ ጦር ካለ ሩሲያ ምንም ነው ሲሉ ገልጸዋል። ኢልሃም እኛ የአርሜኒያን በርካታ ወታደራዊ ቁሳቁሶች፣ የእዝ ማዕከላት፣ የሚሳኤል ማስወንጨፊያዎችን አውድመናል። ያወደምነው የአርሜኒያ የጦር መሳሪያ በቢሊዮን የሚቆጠር ግምት ያለው ነው። ይህን ሁሉ የጦር መሳሪያ ከየት አመጡት? እነርሱ ይህን የሚገዙበትም ሆነ የሚታጠቁበት አቅም የላቸውም። ይህንን ሁሉ የጦር መሳሪያ ያስታጠቀቻቸው ሩሲያ ናት። እርሷ በነፃ ይህን ሁሉ መሳሪያ ያስታጥቃቸዋለች በማለት የአርሜኒያ ጦር የሩሲያ ስሪት እንደሆነ ገልጸዋል። የአዘርባይጃን ጦር በርካታ ግዛቶችን መልሶ የተቆጣጠረ ሲሆን በጦርነቱም ከፍተኛ የኃይል ሚዛን ወስዷል። በ1994 በሩሲያ በሚታገዘው የአርሜኒያ ጦር ናጎርኖ ካራባክን ጨምሮ በርካታ ግዛቶችን ያጣችው አዘርባይጃን አሁን ጦሯን ቱርክ እያዘመነችና እያሰለጠነች ለከፍተኛ ጥቃትና መከላከል ዝግጁ ማድረጓን ተከትሎ አዘርባይጃን ከእስከዛሬው በተለየ መልኩ ከፍተኛ ድልን እየተጎናጸፈች ይገኛል። ሩሲያ በአርሜኒያ ግዙፍ የጦር ሰፈር ያላት ስትሆን አርሜኒያ ከቱርክና ኢራን የምትጎራበትበትን ግዛት የሚጠብቅላት የሩሲያ ጦር ነው። ወደ ቀጣዩ መረጃ ስናልፍ ቱርኮች ባለፈው 320 ቢሊዮን ሜትር ኪዩብ የተፈጥሮ ጋዝ በማግኘታቸው ተደስተው ሳያበቁ እነሆ አሁንም መጠኑ በይፋ ያልተነገረ ግዙፍ የጋዝ ክምችት ማግኘታቸውን በፕሬዝዳንታቸው ረጀብ ጠይብ ኤርዶጋን አማካኝነት አሳውቀዋል። ዛሬ ቱርክ ወደ ኢስላም ዳግም እያደረገች ባለው ግስጋሴና የሙስሊሞች የሀያልነት ሚዛን እየሆነች መምጣቷን ተከትሎ በርካታ ጠላቶችን ብታፈራም በርካቶች ሊያቀጭጯት ቢታገሉም እርሷ በግስጋሴዋ እየቀጠለች ነው።
ቱርክ ከኤርዶጋን በፊት ብዙ ጠላት አልነበራትም፣ ግና ያን ጊዜ ደካማ ነበረች። ከኤርዶጋን በኋላ ያለችው ቱርክ ግን ጠላቶቿ ከሁሉም አቅጣጫ የበረከቱባት፣ ሀያላኖቹ ሊደፍቋት የሚያደቡባት፣ በሴራ ሊያፈርሷት የሚዶልቱባት ሀገር ናት። ግና ቱርክ አሁን ሀያል ናት። እነርሱ ቱርኮች ጠላቶቻቸው በበዙ ጊዜ የበለጠ የሚጠነክሩ ህዝቦች መሆናቸውን ከጥንት እስካሁን ያስመሰከሩ ተአምራዊ ህዝቦች ናቸው። ዛሬ ሳውዲና የተለያዩ ሀገራት ኢኮኖሚያን ለማዳከም ወደ ሀገራቸው የቱርክ ምርት እንዳይገባ ቢያግዱም እና አሜሪካና ምዕራባውያን ኢኮኖሚዋን ለማሽመድመድ የተለያዩ ሴራዎችን ቢሰሩባትም ቱርክን ግን እንኳንስ ሊያሽመደምዷትና ባለችበት ሊያስቆማት እንኳ አይችሉም። ቱርክን ከፍተኛ የውጭ ምንዛሬ የሚያስወጣት ነገር ቢኖር የኃይል ፍጆታዋ ነው። ቱርክ በየዓመቱ ከ60 ቢሊዮን ዶላር በላይ ለኃይል አቅርቦት ታወጣ ነበር። አሁን ያገኘችው የተፈጥሮ ሀብት ግን ከአስገቢነት ወደ ላኪነት የሚያሸጋግራት ግዙፍ የተፈጥሮ ሀብት ክምችት ነው። ይህም ቱርክ ለኢንቨስትመንት በጣም ተመራጭ፣ በኢንዱስትሪ ምርቶች ከቀዳሚዎቹ ያደርጋታል። በዚህም ቱርክ በ2023 ከዓለማችን 10 ባለ ግዙፍ ኢኮኖሚ ባለቤት ሀገራትን ለመቀላቀል የያዘችውን እቅድ በቀላሉ እንድታሳካ ያደርጋታል። ቱርክ አዲስ መከፈት ወይም ፈትሕ ላይ ናት። በነገራችን ላይ የተፈጥሮ ጋዙን ያገኘችው መርከቧ ስም ፋቲህ ሲባል ይህንን የተፈጥሮ ሀብት ፍለጋ የሚመሩትም የተፈጥሮ ሀብትና ኢነርጂ ሚኒስተሩ ፋቲህ ዶንሜዝ ይባላሉ። አስገራሚ መገጣጠም። ቱርክ ሶስት የማዕድን ፈላጊ መርከቦች ሲኖሯት አንዷ በቆስጠንጢኖፕሉ ከፋችና የነቢያችን ትንቢት በሆነው በመሐመድ አልፋቲህ ስም ፋቲህ ተብላ ስትሰየም፣ ሌላኛዋ ደግሞ በታላቁ የኦቶማን ኸሊፋ በሱለይማን አልቃኑኒ ስም ቃኑኒ ተብላ ተሰይማለች። ሶስተኛዋ ደግሞ በኦቶማኑ የጦር መሪና ጂኦግራፈር በኦሩች ረይስ ስም ተሰይማለች። ቱርኮች ታሪካቸውን በማደስ ላይ ናቸው። ለዛሬ በዚህ አበቃለሁ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።